እዛው ቤታቸው ውስጥ፣ ቤታቸው የሚኖሩበት ቤት ውስጥ ከጀርባ ሰው ማያውቀው መጋዘን፣ ትልቅ መጋዘን፣ ጨለማ የሆነ መጋዘን፣ ቢጮሁ የማይሰማ መጋዘን፣ እዛ ውስጥ ነው የታገቱት። ይሄ በሙሉ ያፍረጠው ዛሬ ትላንት ፍቅረኛዋ ነኝ ያለው ሰውየው፣ ፍቅረኛዋ ነኝ ያለ ሰውየው እባክህ ከዚህ ጉድ አውጣን፣ እባክህ ከዚህ ጨለማ አውጣን ብሎ ይለምኑኝ ነበር። ከአንድ ሁለቴ ምግብ ወስጄ ሰጥቻቸዋለሁ። እኔ ሰው ልጅ ወልዶ ሰው በሰው ልጅ ላይ ክፋት የሚሰራ ከሆነ ለምንድነው ልጅ የሚወልደው? ይህ የእኔ ጥያቄ ነው። እኔ በሰው ልጅ ላይ ክፋት ማስብ ከሆነ ለምን ልጅ እወልዳለሁ? እኔ ልጄን ምንም ነገር ሊነካው ማልፈልግ ከሆነ፣ ማን ሰው አይኑ ሞልቶ ሊያይብኝ ማልፈልግ ከሆነ ለምንድነው ልጅ የምወልደው? ምክንያቱም ሰው የዘራው ነው የሚያጭደው። ውሸት ተደብቃ አትቀርም። ቀርበዋል። ጀግናችን ጫፍ ላይ ነው የቀረው፣ ትንሽ ነው የቀረው። ግን የሚገርማችሁ ነገር ተቆርጦ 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 የማያልቅ ገመድ ናቸው እነዚህ ሰዎች። እኔ ሁሌ ነው ደጋግሜ ነው የምላችሁ፣ ወንጀለኛ በራሱ እኩል ነው እንደ ሳር ወንጀለኛም ያበዛው። ማለት መጀመሪያ ደላላ፣ የቤት ደላላ ተብዮ ጀምሮ እስካሁን የበላይ አዣዥ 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 አላቸው። በሱ ላይ ሌላ የጫት ቤት አዣዥ ነበረው፣ አላቃ ነበረው። በጫት ቤቱ ላይ ደግሞ ሌላ ነበር። የሌላው ደግሞ ሌላ ዮሴፍ የሚባል ባለ ታክሲው ነበር። ባለ ታክሲው ደግሞ ሌላ አዣዥ ነበረው። አሁን ፍቅረኛዋ ላይ ሲደርስ ጊዜ ፍቅረኛው ደግሞ ሌላ አዣዥ አለኝ አለ። ምንድን ነው? አዎ አለኝ አለ፣ አላቃ አለኝ አለ። የአለቃው ላይ ዛሬ ደርሶ ነስር አይናችን ወንድማችን ጀግናችን ተናዘዝ ሲለው ጊዜ በእኔም ላይ ደግሞ ሌላ አላቃ አለ። አላቃዬ ደግሞ ለገዛ ወንድሜ ነው። የገዛ ወንድሙ ደግሞ ፕሮፌሰር ተብሎ የዩኒቨርሲቲ አስተማሪ ነው ምንድን ነው የተባለው። ግን አላህ ሲያዋርደው በዘበኝነት እዛ ቤት ተቀጥሮ ፈልጎት እኮ አይደለም፣ የሰውን ላብ ሊበላ፣ የሰውን ገንዘብ ጥሞት። እኔ የነስር አይንን አሁን ፈራሁለት፣ ግን መቼም ቢሆን አላህ ነው የሚጠብቀው። በሄደበት በሙሉ አላህ ይጠብቀዋል። ለምን ብትሉኝ እሱ የእውነት ነው የቆመው። የእውነት የእውነት ስለቆመ አላህ ይከተለዋል። እነዚህ ሰዎች ከነ ማንነታቸው ከነ ማንዘራቸው እስር ቤት ይወረወራሉ። በ100% እርግጠኛ ነኝ። እኛ በጸሎትና በድዋ የነስር አይንና ዘላለም እናግዛቸው። ምክንያቱም ይሄ case ሁለታቸውም ስለያዙት ማለት ነው። ያ ለብር ብላ ትዳርዋ ፈታ የቤት ሰራተኛ ሆና የገባችው በቁጥጥር ስር ዋለች። ይህም የፍቅረኛው ምንድን ነው የፍቅረኛው አላቃ ዛሬ ተይዘዋል። ፍቅረኛዋም ተይዘዋል። እኔ ሰው ሴት ልጅ ልኖር በሴት ልጅ ላይ እንዴት ይጨክናል? ከምልም በላይ ደግሞ የሚገርማችሁ ነገር ማለት ነው እነ ናትናኤል አክስትና አጎት አላቸው። እነዛ አጎቶች መጀመሪያ ላይ ድሃ ነበሩ ተባለ። እነ ናትናኤል እናት አባቶች እንደምታውቁት ሀብታም ናቸው። በዛ ሀብታቸው ስለቀኑ ጥል ውስጥ ነበሩ። ግን አሁን እነዚህ ከየመንደር ተለቃቅመው መጥተው ይሄ ሀብት ሊወርሱ የፈለጉ በሙሉ የናታኤል አክስትና አጎት ብር ተሰጣቸው። በብር ተገዙ፣ እንዳትናገሩ ተብለው ማለት ነው። ሰው የገዛ ወንድሙ ብር ይሸጣል። የወንድሙ ልጆች በብር ይሸጣል። እነዚህ እኮ የቲሞች ናቸው። እናት አባት እኮ የላቸውም። ባደጉበት በተወለዱበት ቤት እኮ ነው ታግተው። እንዱ ሰው ለሰው ሞራል ብሎ አይጨነቅም። ቢያንስ እሺ ይገቷቸው፣ ብር ነው እንደዚህ የሚያደርጋቸው። ምክንያቱም ጭንቅላታቸውና አይምሯቸው ብር ሸፍኖታል። ቢያንስ እንኳን ከገዛ ቤታቸው አውጥተው ሌላ ቦታ ቢያግታቸውስ? እዛ አግተውት እዛ እንደፈለጉ የሚጨፍሩት በራሳቸው በእናት ባበታቸው ብር ማንም መንደሬ ማንም ዱርዬ መጥተው በዚህ ልክ የሚያስተዳድሩ ለምን አገቷቸው ሲባሉ ጊዜ ለብር ብለን፣ ለሀብት ብለን 2 ዓመት በሙሉ መጋዘን ውስጥ ታግተው እዛው ቤታቸው ውስጥ። የሚገርማችሁ ነገር፣ በጣም የሚያሳዝን ነገር፣ እነዚህ ሰዎች አረመኔ እንደሆኑ የምታውቁት ነገር የነስራይን ሊገሉ አቅደው ነበር። ልንገልህ አቅደን ሁሉ ነገር በጨረስን ሰዓት ነው ደረሱብን። ሁለተኛ ደግሞ የሚገርማችሁ ነገር እህትህን ይዘን እንዳንተን እናሰቃያት ነበረ። ለምን እሷ ስናሰቃያት አንተ ከዚህ case እጅህን እንድታወጣ ስለፈለግን እህትህ ላይ ደርሰን ነበር። አስቡት፣ እህትህ ላይ ሲባል ጊዜ እንዲህ ሰውነቱ በእውነት እንዳለው እንዴት እንደተቀየረ ፊቱ ብታዩት፣ በአንዴ ነው ቅይር ያለው። ቪዲዮን ይኸው ከፊት ለፊት ስላስቀመጥኩላችሁ ታዩታላችሁ። ወንድም እኮ ሁሌ ጋሻ እኮ ነው። ወንድም ሁሌ፣ ወንድም ሁሌ ይኖር፣ ሁሌ ይኖር፣ ወንድም ሁሌ ይኖር። እንዴት እንደተቀየረ የእሱ መገደሉ ምንም አልመሰላቸውም። ለእህቱ ማንገት እህቱም ይዘው ሊያግቷትም ምንም አልመሰላቸውም። ለምን? አይምሯቸው ብር ሸፍኖታላ። በምን ማለት አንድ ነገር ከተሸፈነ ይበላሻል እንጂ እኮ ጤነኛ አይደለም አይደል? ይበሰብሳል እኮ። የሆነ ትል አውጥተው ነጭ ነገር ሆኖ ተበላሽቶ ነው የምንጥለው። እነሱ እኮ ውስጣቸው ማሰቢያቸው በቃ ሸብተዋል እኮ። ለምሳሌ አንድ ምግብ አፍናችሁ ካስቀመጣችሁት ፍሪጅ ውስጥ ካልገባ፣ ብዙ ሰዓት ከቆየ ወይ ፌስታን ውስጥ እሽግ አድርጋችሁ ካስቀመጣችሁት እኮ ይሻግታል አይደል? ነጭ ነገር ይሆናል፣ ይሸብታል። እነሱ እኮ እንደዛ ነው የሸበቱት እነዚህ ሰዎች። የፍቅረኛው አለቃ ላይ ሲደርስ ገና በሱ ላይ ሌላ የገዛ ወንድሙ ነው ይሄ ነገር የሚያሰራው። የገዛ ወንድሜ ነው የሚያሰራኝ፣ እሱ ለእኔ አለቃ ነው። በእኔ ላይ ደግሞ ሌላ አለቃ፣ በእሱ ላይ ደግሞ ሌላ ኃይለኛ አለቃ አለ። እንዴ አያልቁም እኮ አለቃ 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 አለቃ፣ ቢያንስ ወደ 11 ሊደርሱ ነው። ቪዲዮን እያንዳንዱ ከቆጠራችሁት ማለት ነው። ከአንድ አለቃ አንድ አለቃ፣ አንዱ ሲያዝ ሌላ ቦታ፣ አንዱ ሲያዝ ሌላ አለቃ ላይ ነው የሚመሩት። ሰው በዚህ ልክ ይጨክናል በሰው ልጅ ላይ። ምን አይነት አረመኔ ቢሆኑ ነው? ምን አይነት ራስ ወዳጅ ቢሆኑ ነው? ምን አይነት ብር ወዳጅ ቢሆኑ ነው? እሺ ለብር ብሎ እነ ናታይን አገቷቸው። ግን የነስራይን መግደል ማለት ምን ማለት ጥቅማቸው ምንድን ነው? የነስራይን እህት አግቶ ማሰቃየት ማለት ምን ማለት ነው? በምንም በማታውቀው ነገር። ለነገሩ እኮ ሀገራችን ላይ ሁሉ ተበላሽተዋል እኮ። የነበልባል ወንድም ነበልባል በሰራው በኸይር ስራ በጥሩ ስራ አይደለም ወንድሙ ያገቱበት፣ አግተው አይደለም ጣቱ ቆርጦ የላኩለት። አሁን የነስራይንም እኮ እንደዛ ሊያደርጉት ነበር። ግን አላህ ደርሶለት እሱን ከዛ ስቃይ ወጥቶ እህቱ ይጠብቃታል። ነገሩት እኮ በአፋቸው እኮ ነው። ይህ ፍቅረኛ ተብዬው እኮ ነው መርዝ አቀምሶ ፍቅረኛ ሽኝ ነኝ ብሎ መርዝ ያቀመሳት፣ በመተት ያቀመሳትን እኔ ነኝ ምግብ ምሰጣቸው ነበረው፣ እኔ ነኝ ሂጄ ማያቸው ነበረው ቤታቸው። ግን አሁን ቤታቸው ውስጥ ገብቶ ሲፈተሽ የለም፣ ከዛ ወጥተዋል። ምክንያቱም ለነስራይን እንደደረሰባቸው ስላወቁ ፈሩ። ከዛ አሸሿቸው፣ ሌላ ቦታ ነው የወሰዷት። ግን መቼም ቢሆን እነዚህ ሁለቱም የኛ ጀግኖች ምንም ነገር ማይበግራቸው ቢታገቱ ሽጉጥ ቢመዘዝባቸው፣ ያው ዛሬም ሽጉጥ ተመዘዘበት ከሆነ ነስራይን ፊት ለፊት ሽጉጥ መዘዘባቸው። ግን የነስራይን ተከታዮች ከእሱ ጋር የሚጓዙት ጀግና ናቸው። እኔ ወላሂ ለማናቸውም ቃላት የለኝም። ዘላለም ዘገየ የሚከተሉ፣ የነስራይን የሚከተሉ ወንድሞች ጀግና፣ ከካሜራ ጀርባ የሚከተሉ ጀግና ናቸው። አፈን አድርጎ ይዞት ነው ካሜራው ምንድን ነው ሽጉጡ የተቀበለው። ግን መዘዘበት፣ ሽጉጥ አምጥቶ መዘዘበት። ማነህ አንተ? እንዴት እኔ ቤት ትመጣለህ? ምን ልታደርግ ትመጣው? በቀኛ ሀብት እንፈልጋለን። ሀብቱ በእኛ ቁጥጥር ካደረግነው በኋላ ልጆቹ ካሉበት እናወጣቸዋለን። ደግሞ የውሸቱ ውሸት ማለት ነው። አሜሪካን ሀገር ለትምህርት ላክናቸው። እዛ ቤታቸው ውስጥ ታፍነው ተቀምጠው እኮ ነው። የሚገርማችሁ ነገር ግን አሁን እንደደረሱባቸው ሲያውቁ ከዛ ቤት አስወጧቸው። መቼም ቢሆን እንደሚደርስባቸው በ100% እርግጠኛ ነኝ። እነዚህ አረመኔና ጨካኝ ምንም ነገር የማይበግራቸው ሰዎች፣ የሰውን ላብ የሚያስደስታቸው ሰዎች። ሰው በሰው ላብ ያስደስተዋል። ሰው የሰውን ላብ ያስደስተዋል። በአላህ ሰው በዚህ ልክ ይጨክናል በሰው ላይ። ወዴት የሄድን ነው? ወዴት ያማራን ነው? ምን የሰራን ነው? ነገይስ የልጆቻችን እጣ ፋንታ ምንድን ነው? ሰው ልጅ የወለደ ሰው በሰው ልጅ ላይ እንዲህ ይጨፍራል ወይ? እንዲህ ይሆናል ወይ?
ለምንድን ነው እኛ ኢትዮጵያኖች ስንባል አዛኝ ነበርን ከዚህ በፊት? አሁን ምን ተፈጥሮ ነው? ምንድን ነው እንዲህ? እስከ መቼ ነው የምንኖረው? ሺህ ዓመት አንኖር። የምትሳደቡት ምን ምትሉት የሰውን ክፉ የምታስቡት እስከ መቼ ልትኖሩ ነው? እስከ መቼ ልትኖሩ ነው? አሁን ትላንት አንዷ መታ አረብ አምላኬ አለችኝ። በተሳደብሹ በጻፍሹ እጅሽን ራስን ፈጣሪ ይጠይቅሽ፣ ራስሽ መልስሽ ከፈጣሪ ያገኘ። እኔም ምንም አለሽ። ምክንያቱም እኔ አረብ አምላኬ አይደለሁም። አንድ ጌታዬ ማይተኛና ማይንቀላፋ አንድ ፈጣሪ ብቻ ነው ማመልከው። እንዲህ ክፋት ክፋት የምታስቡ እናንተ እስከ መቼ ነው? እስከ መቼ? እና ለማንኛውም በሰው ላይ ክፋት አትሰቡ፣ መጥፎ ነገር አትስሩ። ለህሊናችሁ ብላችሁ ስሩ፣ ለፈጣሪያችሁ ብላችሁ ስሩ። ሁሉም ሰው ሃይማኖት አለው። ሁሉም ሰው ፈጣሪ የሚያመልከው ነገር አለ። ለሁላችንም አንድ ፈጣሪ ነው ያለን። ሰው ሰውን አያመልክም። እንደሱ የተወለደ በ9 ወር የተወለደ ሰው እንደ ራሱ ሰው የሆነ ሰው አያመልክም። እና ሁላችንም አላህ ይጠብቀን፣ ከመጥፎ ነገርም አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጥፎ ነገር ከመናገር አላህ ይጠብቀን።